ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በትምህርት ቤት የሳምንት vlog ይዤላችሁ መጥቻለሁ ከጓደኛዬ ጋር ማለት ነው። እንግዲህ እንደምትመለከቱት እዚህ ትምህርት ቤት እንግዲህ ሁሌ በመጣን ቁጥር ቁርስ በነፃ ነው የምናገኘው። Actually ቁርስ ሁሌም ያስከፍላሉ፣ everything ያስከፍላሉ። ግን እኛ ደስ የሚለው ነገር እድል አለን። ሁሌም መታ በነፃ ትሰጠናለች። ጥሩ ልጅ አለች። ይህ ትምህርት ቤት ሁሌም አንመጣም። በሳምንት ሁለቴ ወይ አንዴ የምንመጣበት ጊዜ አለ። እሱን የምንመጣው ምንድነው በትምህርት ቤት በጽሁፍ የምንማረውን እና በተግባር ሐኪም ቤት ስንገባ ደግሞ በተግባር የምንማረውን ነገር ሰው ላይ ከመተግበራችን በፊት አሻንጉሊት ላይ ለመተግበር ነው እዚህ ትምህርት ቤት የምንመጣው ማለት ነው። ሁለት ትምህርት ቤት ነው ያለን። አንድ እዚህ ጋር በቪዲዮ ላይ የምትመለከቱት የተቀመጥንበት ትምህርት ቤት actually theory የምንማርበት ትምህርት ቤት ነው። የቅድም ያሳያችሁ ትምህርት ቤት ደግሞ ሐኪም ቤት ከመሄዳችን በፊት አሻንጉሊቷ ላይ ተለማምደን የተለያዩ ነገሮችን ተለማምደን የምንሄድበት ነው። ለምሳሌ መውጋት ሊሆን ይችላል፣ ወይ ደግሞ የሽንት ቧንቧ መክተት ሊሆን ይችላል። የተለያዩ ነገሮችን እዛ ተምረን ነው ደግሞ ወደ ሐኪም ቤት የምንሄደው ማለት ነው። ሐኪም ቤት ያው ትክክለኛ ሰዎች ላይ ከማድረጋችን በፊት ማለት ነው። እዚህ ጋር ደግሞ ከ2 ሳምንት በኋላ ፈተና ስላለን እንግዲህ አሁን ስለተማርነው ትምህርት በደንብ እያስረዷት ነው ማለት ነው። በጣም emotional ከመሆነ የተነሳ በቃ እንዳለ ሰውነቴ በቃ እንድትረዳኝ በደንብ ነው የሚንቀሳቀሰው። እሷ ደግሞ ይኸውላችሁ Snapchat ቷን ታያለች። እንደው ምን ላርጋት ይችልች ምን ላርጋት ምን ይሻለኛል እንደው እንደ ልጄ አልቆነጠጣት። በሚቀጥለው ቀን ነው እንግዲህ እንደነገርኳችሁ የሳምንት vlog ውስጥ ከመሆኑ የተነሳ የሳምንት vlog እየቀረጽኩላችሁ ነው ማለት ነው። እዚህ ጋር ሁሌም እኔ በጧት ጧት ትምህርት ቤት በመጣው ቁጥር እሷን እቀሰቅሳታለሁ ሰዎች። እሷ በጣም ስለምታረፍድ እዛው እየኖረች፣ by the way እዛው የነርሶች ካምፕ አለና እዛው እየኖረች ታረፍዳለች። Imagine፣ እኔ ግን 40 ደቂቃ ነው እንግዲህ የምመጣው እና እዚህ ጋር ከእንቅልፏ ተነስታ ራሱ በስርዓት አለቃቸው። እኔ ታስቀኛለች እና አንዳንዴ ግርም ነው የምትለኝ። እኔ ራሱ መጥቼ እስክቀሰቅሳት ድረስ ስታረፍድ like bro ምን ሆነሽ ነው ምናምን ቤት ክጮባት ድረስ ማለት ነው። እና ደግሞ EM 2024 የኳስ ጨዋታ እንዳለ ሁላችንም እናውቃለን፣ የአውሮፓ የምንኖሩ ሰዎች በአጠቃላይ። እና እዚህ ጋር ለጥፈውልናል ማን ከማን እንደሚጫወት፣ ስንት እንዳገቡ፣ everything ማለት ነው። ስለዚህ update ያደርጉታል ቀን በቀን። ስለዚህ ሁሌ ያለው update አደርጋለሁ ራሴንም ማለት ነው። እዚህ ጋር ደግሞ እኔና እሷ የምንቀመጥበት ነው። የምንቀመጠው ደግሞ ሁሌ ኋላ ነው። ሰዎች ኋላ የሚቀመጡ ተማሪዎች እንግዲህ በጥባጮች ናቸው ይባላል። እኔ ግን በጥባጭ አይደለም። Okay፣ እንደዛ እንዳትገምቱኝ። ሌላው ደግሞ ማለት ነው ሁሌ እኔና እሷ እዚህ ጋር የምንጨቃጨቀው ነገር ምንድን ነው? ለምንድን ነው ወንበሩን ልክ አሁን እኔ ቀድሜ የምመጣው ከሆነ፣ already እኔ ነኝ ሁሌ ቀድሜ የምመጣው፣ ለምንድን ነው ወንበሩን የማታወርጅልኝ ትለኛለች። እኔ ደግሞ አላመድብኝም፣ የራሴን ወንበር ብቻ ነው አውርጄ የምቀመጠው። እና እስኪ ራሴን እንዲለምድብኝ challenge ሰጥቻለሁ ለራሴ በዚህ ሳምንት ሁሌ ወንበሯ እንዳወርድላት ማለት ነው። እና ሁሌም ደግሞ የማይቀረው ጣፋጭ ጣፋጭ። እኔ ሰዎች ትምህርት ቤት ገና እንደገባው ጣፋጭ ጣፋጭ ብይ ነው የሚለኝ። ልክ ይህንን ትምህርት nursing እንደገባን ማለት ነው ታብሌት ሰጥቶን ነበረ ከአሰሪያችን፣ እንደ welcome tablet ገዝተው ሰጥተውን ነበር ለሁላችንም ተማሪዎች ማለት ነው። ግን tablet ኡ like stuck ያደርጋል በጣም ማለት ነው። እና ሁሉም ተማሪዎች ለምን ተመልሳችሁ አትወስዱትም እያሏቸው ነው። ታብሌቱ ምንም ካለመስራቱ የተነሳ ማለት ነው። Like በጣም stuck እያደረገ ስለሚያስቸግር፣ ምክንያቱም እንዳለ የምንማረው ታብሌት ላይ ስለሆነ ብዙ ፋይሎች በበዙበት ቁጥር stuck የማድረጉ እንትኑ በጣም እንትን ነው። ዛሬ ደግሞ ሶስተኛ ቀን ነው፣ አራተኛ ቀን ነው። ዛሬ የመጨረሻ የትምህርት ቀን ነው። ከዛ weekend። ትምህርት ቤት ስንገባ ደስ የሚለን ነገር ምንድን ነው? Weekend free መኖራችን ብቻ ነው። እች ልጅ ካልቀሰቀስኳት ስለማትነሳ እጅ ቀስቀሳት። አንድ ደቂቃ ሲቀራት ነው የምትመጣው ትምህርት ቤት። ተነሳችሁ። ዛሬ አርብ ስለሆነ የመጨረሻ የትምህርት ቀን ስለሆነ የፈተና ውጤት የምንቀበልበት ቀን ነው ማለት ነው። ፈተና ተፈተነን ነበረ እና በጣም አሪፍ ውጤት መምጣት የተመለከተ እንግዲህ ፏፏ ለማለት እንግዲህ ከፋኒ ጋር ፍልጭ ብልጭ ብዬ ወጥቻለሁ። ደግሞ Top Boy ን ከትምህርት መልስ ልናይ ነው ማለት ነው። ቁጥር 2 ወጥተዋል። Oh my God, Top Boy, Top Boy already ጀምሯል። 20 ሰዓት ግን ምንም የሚጠጣ የሚበላ ምንም ነገር አልያዝንም። Just ዛሬ ጥሩ ውጤት ስላመጣው በሚል ምክንያት ልንገባ ነው ማለት ነው። ቁጥር 4 ግን መጠጣት ምናምን ነገር እዚህ መግዛት ትችላለን።
ሰልፍ ወይስ ወደ ካርድ?
እዚህ እንትን ነው የሚሰጡ። Ja, machen wir.
Wollt ihr Karamell? Wir können auch, wenn ihr wollt, mischen, Süß-Karamell oder Karamell.
Nee, nur Karamell.
Nur Karamell.
Ja.
Okay. Sind 13,20 etwa.
Ist so süß. Kann man noch mehr Karamell machen?
Kann ich gerne weitergeben.
Das kann für eine Familie dauern.
በጣም ብዙ ነው።
ቤት ይዘን እንሄዳለን። እነዚህ ከበሉ።
1,80 bekommt ihr zurück. Viel Spaß.
Dankeschön.
Bitte.
አሁን ይሄንን የሚጠጣ እዩት፣ ትልቀቱ የፋኒ ደግሞ እዩት። አረ ጀምሯል።
አያስፈልገንም እኮ ሁለት። ምናልባት ፍሬም እንደመስላላት ይሆናል።
ሁለት ነው፣ አሪፍ እንደሆነ ሰምተናል። ስለዚህ ዛሬ አብረን እናያለን ማለት ነው። አሪፍ ከሆነ ደግሞ ለነገሩ አሪፍ ነው የሚሆነው፣ ከሆነ እንድታዩት እንጋብዛችኋለን። ካልሆነ አብረን ማየት እንኳን አንችልም። ካልዛ copyright ነው የሚመጣብን። እንግባ፣ በቀኛችን እንግባ ወይስ በግራችን እንግባ? በዚህኛው እንግባ ወይስ በዚህ? አረ ፍቅር እንግባ በዚህ ቶሎ። ከፊቴ ይበልጣል መጠጫው ማለት ነው።
Ich würde ja langsamer fahren, wenn wir
አልቋል። ኧረ ድንች፣ ኧረ ሳምሪ፣ ፊልሙ እንዴት ነበር? ለዛ እኮ ነው ያዝኩት። ተመቸሽ?
ግን የመጀመሪያ ይበልጣል ከሁለተኛው። የመጀመሪያ ይበልጣል፣ ግን የሁለተኛው ደግሞ አሪፍ ነው። ደግሞ እንግዲህ የመጨረሻ የ vlog ኤ ቀኔ ነው ማለት ነው። ቅዳሜ ነው። ትናንትና አሪፍ ምርጥ ፊልም አይተን ነበር። አሁን ደግሞ ቀጥለን ወደ ስፖርት እየሄድን ነው ማለት ነው። ደስ አለ። አጅሬውና አሰልጣኛችን። እንግዲህ ስፖርት ከሄድን በኋላ ደግሞ ጥናት አለ። ብቻ ተውት። ትምህርት፣ እቤት፣ ልጆች፣ ባል ራሱ ከልጆች የባሰ ነው። ከዛ እንትን አለ፣ activity አለ። ከዛ however ከዛ school ራሱ ስትጨርሱ ደግሞ ራሳቸው የሚሰጧችሁ ደግሞ ቤት ስራ አለ፣ ጥናት አለ፣ ፈተና አለ። Yeah፣ ብቻ ዛሬ መጨረሻ ላይ የተቃረብ ነው ማለት ነው። Vlog ኤ በአጠቃላይ ይሄን ይመስላል። ከተመቻችሁ ንገሩኝ። የሳምንት vlog ምናምን ነገር አሪፍ ነው ቀጥይበት ካላችሁ የሳምንት vlog እንቀጥላለን ማለት ነው። ካልተመቻችሁ ደግሞ ንገሩኝ። ምን አስለፋኝ። ግን ልክ ሰርታችሁ ስትወጡ የሚሰማችሁ ስሜት ማለት ነው፣ ልክ የሆነ ምን ልበላችሁ፣ እንደ ተወልዳችሁ እንደ አዲስ እንደተወለዳችሁ ነው የሚሰማችሁ ማለት ነው። ደስ ይላል። ጉልበታችን በደንብ ተንቃቅቷል። ዛሬ በደንብ ነው ያሰራሁት የጉልበት። Hopefully ያው ሁሌ ሲመጣ የጉልበት እንደሚሰራ ተስፋ አደርጋለሁ። ምክንያቱም የሚያሰራው ሰው ከሌለ ፋኒ የጉልበት በፈቃደኝነት አይሰራም። እንትን ያስፈልገዋል፣ የሚመታው ሰው ያስፈልገዋል። በጣም ደክሞኛል እውነት ለመናገር፣ ግን ከዛ ትንሽ ጥናት ይቀረኛል። ፈተና ከ3 ሳምንት በኋላ ፈተና ስላለን የአመት የመጨረሻ ፈተና አለና ስለዚህ ትንሽ አጠናለሁ ማለት ነው።
አሁን ወጥተናል እንግዲህ ከጂም።
ፋኒ ሳምሪ ላይ እንገናኛለን። By the way የፋኒ ሳምሪም ደግሞ እየቀረጸ ነው።
በስልኳ
እኔ ለኤፌሴፍ ለእኔ ቤተሰቦች ብቻ ነው vlog የማደርገው፣ ለራሴ የግል VIP ማለት ነው። ለእናንተ extra የተዘጋጃለ።
እኔ ደግሞ ለእናንተ ለዚህ ቀረጽኩላችሁ ነው።